እውነት በጣም ይደብራል።
በጣም shame ነው። በቃ አንዳንዴ ለሰው ሞራል የምታረጉት ነገር ምንድን ነው?
በጣም ተመልከቱ ስራቸው ነው። እነዚህ ጓደኛ እኔ ምንም አይመቹኝ እውነት ለመናገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ ነው የማመሰግነው ማለት ነው። ሁላችሁም like sub እያደረጋችሁኝ ነው፣ አሁንም አድርጉኝ ማለት ነው። ቻናሌ ስለተዘጋብኝ ነው። ሁላችሁም ከድሮ ቻናሌ እንደምታደርሱኝ አልጠራጠርም። ውድ ሀገሬ ልጆች አመሰግናለሁ ሁላችሁንም። እና እውነት ለመናገር አብርሽና ሩታ እንግዲህ እስከዛሬ ሲፈጠርባቸው የነበረውን ነገር ሁላችሁም ታውቃላችሁ። አሁን ላይ ደግሞ እንግዲህ በዓልን ተደስተን እንለፍ ብለው ከልባቸው ይቅርታ ተባብለው ትናንት እንግዲህ ሩታ የድሮ ደስታዋ መጥቷል። ገብቷችኋል። የሰው ላይ በትዳራችን ውስጥ በራሳችን ችግር ውስጥ ምንም አይነት ነገር ልንጣላ እንችላለን። ምንም አይነት ነገር ልንኮራረፍ እንችላለን። ምንም አይነት ነገር ልንደሰት እንችላለን። ግን በራሳችን ጉዳይ ላይ ከሆነ የምንደሰትበትም ያስደስተናል፣ የምንከፋበትም ደግሞ ብዙም አይደለም። ለምን በራሳችን ጉዳይ ስለሆነ። ነገር ግን እኛ በእኛ ህይወት ላይ ሌላ ሰው ሲገባ የሚያደርጉን ነገር እንኳን የማያናድ ነገር ቢሆን ያስከፋናል። እና የሰው ሊታው ሲሉት ቢሰማ ጥሩ ነው። ሲቀጥል ያኔ በዙሪያችን ያሉ ሰዎችን ለራሳቸው መጠቀሚያ የሚያደርጉንን ወይም ደግሞ የልብ ጓደኛ ናቸው ወይ የሚለውን ነገር ማሰብ መቻል አለብን። እና እውነት ለመናገር ይደብራል። ሩታ ትናንት የታረቁ ሰዎች እንዴት ሄርሜላን አንጥተው እዛ እሷ በሌለችበት እሷ እንደውም ቀርማ በዛ ልክ እንዴት እንደዛ ታደርጋለች? እና እኔ ለራሴ ደብሮኛል። ከአሁን በፊት እኔ የጠላኋትን ሴትዮ በትዳር የገባችብኝ ሴትዮ ይቅርታ ብላትም እንኳን ከቤቷ አርፋ እንድትቀመጥ እንጂ መልሳ ከባሌ ጋር እንድትላገግ አይደለም። እና እንዳልኳቸው ይሄ normal ነገር ሊሆን ይችላል፣ ግን ደግሞ በቦታው ላለበት ሰው አያስደስትንም። እኛ ያን ሰው በቃ የትዳራችን መሰናክል ነው ብለን ካሰብነው ጥሩ ነገር ቢሰራ ራሱ አይምሯችን ላይ የሚከየለው ያ በእነሱ ምክንያት የተጣላንበት ምን አገባሽ ስለሷ የተባልነው በጣም ያናደናል። እና እኔ በራሴ ስለማልፈልግ ነው ይህን ነገር ተናድጄ እንደራሴ የማወራው። ስለዚህ ሄርሜላ አሁን እንደዚህ ልክ እሷ አንዳንድ ሰዎች እኮ ነገርኳቸው የሆነ ልክ በጸብ ሲመጡ የማያሸንፉ አይነት ሆኖ ሲያገኙት ምን ይቀይሩታል? በሰላማዊ መንገድ ወደ እናንተ ህይወት ገብተው ለመረበሽ ይሞክራሉ። እንግዲህ ባለፈው ስታስታርቃቸው ሰምታችሁ ከሆነ ፈቃደኛ ከሆናችሁ እኔ አብሬያችሁ ብውል ምናምን ብላ ነበረ። ገብቷችኋል? እና ከዛ አንጻር እንግዲህ ይኸው መጥታ ቀርማ እንግዲህ የሰው ባል እየተብሳሳሙ እየበሉ እየጠጡ ያንን ደግሞ አላየችም ሩታ። አሁን ቪዲዮውን ስታይ ደግሞ የበለጠ ትናደዳለች ብዬ አስባለሁ ማለት ነው። እሷ ግን ገና ስላየቻት ብቻ ነው እዛ እንግዲህ ድርጊቷን ደግሞ እንዴት ሲያጎርሳት እንደነበር እንዴት ስትስመው እንደነበር አላየችም። እና ማንኛችንም ቢሆን አንዳንድ ጊዜ መታረቅ ብቻ አይደለም መቀየር ማለት የድሮውን ነገር አለማድረግ ማለት ነው። ከዛ የተሻለ ሆኖ መገኘት ወይም ደግሞ ያነሰው ይቅርታ የሚለና የድሮ ማንነታችንን ልንደግም አይደለም። ያጣላንን ነገር መርሳት አለብን። እዛ ቦታ ውስጥ መገኘት የለብንም የሆነ ትዳራችንን ካከበር ነው። እና ሄርሜላ በዛው በርቀቷን ጠብቀው ብትሰራ ሌላ ሰው ጋር ጥሩ ነው ካሁን በኋላ ለምን ሩታን ስለማያስደስታት። ሩታ እንዲሁም በእውነት ለመናገር በዚህ ደረጃ በጣም ጎበዝ ናት፣ ታጋሽ ናት። ያው እሷም አንዳንድ ጊዜ በእንደዚህ አይነት መንገድ ብትጓዝም እንኳን እኔ አደንቃታለሁ። እኔ በእሷ ቦታ በሆነ እኔ በፍጹም ባሌን እንኳን እንደዚህ አይነት የሚተሻሹትና normal ርቀታቸውን ጠብቀው ራሱ እኔ ከባሌ ጋር ማንም ሰው እንዲገናኝ አልፈልግም። በባል ቀልድ የለም። ምክንያቱም እናንተ የምትፈልጉት ሰው ጋር የእናንተ የሆነ ሰው ጋራ ስራ ሊሰራ ይችላል። ነገር ግን ያንም ያንም ተነስቶ መጥቶ ባላችሁን ስራ እኮ ምቀኝነት አይደለም። እነሱ ጋር ሰርታ እኮ የምታገኝበት ነገር ችግር የለውም። ነገር ግን አይታችኋል፣ እነሱ እንበልጣል ብለው ነው በቃ ወደ ራሳቸው ህይወት ለማምጣት ነው የሚሞክሩ ሴቶቹ። ከዚ አንጻር እንዲህ አይነትን ሰዎችን ልትጠነቀቋቸው ይገባል። እኔ በራሴ አላስደስተኝም ያደረገችው ድርጊት ማለት ነው። እናንተስ ምን ትላላችሁ? እስኪ የራሳችሁን አመለካከት comment ላይ አስቀምጡልኝ። እኔ በነገራችን ላይ በእንደዚህ አይነት ነገር ስሜታዊ እሆናለሁ። ለራሴ የማልፈልገው ነገር ላይ ሰዎች እንዲደርስባቸው አልፈልግም። ልክ የራሴ ህይወት መስሎ ነው የሚያናደኝ። እንግዲህ ሩታን አይታችኋታል። ትናንት ተደስታ ውላ ዛሬ ላይ በበዓሉ ቀን እንደዛ ደስ ብሏት ለባብሳ እንደ አይነት ለብሰው መጥታ ስመጣ እንግዲህ እንደዚህ አይነት ነገር ብታገኙ እናንተስ ምን ይሰማቸዋል? በእርግጥ እንዳልኳችሁ ይህ አብራቸው ማሳለፉ ምንም አይደለም ማለት አይደለም። ነገር ግን ካሁን በፊት የተጣላችሁ ሰው ማንኛችንም ቢሆን አንፈልግምና ጥፋት አለባቸው። ሲቀጥል ይሄ ማን ነው? አንድ ልጅ ያለን የስሙን አላውቀውም። በነገራችን ላይ የሆነች ላይ ራሱ ትናንትና ውሰደኝ እና አብርሽን ልረዳቸው ፈልጋለሁ እያለችው አንድ ሰው እንዲህ ብሎ ከጠየቀኝ ላዝም መውሰድ ያለብኝ እነሱ ጋር እያላት ነበር። እንዴ አብርሸት የማሳዳጊ ነው እንዴ? በዛም በዚህም እየለቃቀሙ ሰዎችን እየወሰዱ ትዳራቸውን የሚያበለሻሹት እንዴ ምን ማለት ነው? እውነት ያናዳል። እና ጓደኛ ከተባለ የእነሱን የሚጣሉበትን ነገር እንዲያውም ይህ ነገር ያጣላችኋል፣ ከዚህ ነገር ራቅ ጓደኛዬ፣ ይህን ነገር ማድረግ የለብህም፣ ሩታ እየተናደደች ያለችው በዚህ በዚህ ነገር ነው ብለው የሚጣሉበትን ነገር መቅረፍ ሲገባቸው ጭራሽ ይባስ ብሎ እነሱ በወዲያ በወዲህ እየጎተቱ ነው የሚያመጡት። ያንኛው ልጅ እንዳልኳቸው ሌላ ልጅ አለች። ትናንት እንዲሁም ከኔ ቤት ከገባቸው የሆነ ላይ ያለ እኔ ስሟ ማን ነው? ቤቲ ማን ነው? አዲስ ልጅ ናት። እስካሁን ድረስ ሩታም አላየቻትም፣ አብረሽም ጋር አልደረሰም መልእክቱ። ግን በሱ ቻናል ላይ ተንከላወሳለች እየመጣኝ ነገ ደግሞ ያቺ ነገር እንደምታፈላ እመኑኝ ማለት ነው። እሺ ወስድሻለሁ ስላላት ማለት ነው። እነዛ ደግሞ አንድ ይሄ አቤል የሚባለው ሊመሰለኝ ለሩታ ጠበቃ የነበረ ሰውዬ በፊት፣ አሁን ላይ ደግሞ ወደ ማን መጥቷል? ወደ ችኛቱ ወደ ሄርሜላ ነው። ባለፈውም እሷ አብራት ትሄድ እሷ ትሸኝህ እንዲህ መሆን አለብህ እያለ ሲያዘበዝቡ ነበር። ዛሬ ደግሞ እነሱ ቀድመው በእሷ ቤት እነሱ ገብተው እሷ ወደ ኋላ መምጣት ማለት እውነት ይደብራል። እንደ ሰውኛ እኔ ጥፋት አጥፍቷል ብዬ ነው የማስበው። እና ሰው ልጅ ደግሞ ሁልጊዜ ታው ከምትባለው ነገር መልሳችሁ ማዘፈቅ ምንም አስፈላጊ አይደለም። ምናልባት ይሄ ነገር አብርሽ ላይሆን ይችላል ይህን ሀሳብ ያሰበው አንደኛ የሄርሜላ ፍላጎት ነው፣ የእሷ ሴራ ነው። ሁለተኛ ደግሞ ምንድን ነው የጓደኞቹ ነው። እንዳልኳችሁ ጓደኛ ማለት እኮ መስታወት ነው አይደለ? በእኛ የሚያስጠላብንን ነገር የሚለይልን ነው እንጂ ጓደኛ እየጨማመረ ችግር እንትን የሚልልን የሚፈጥርልን አይደለም። ጓደኛ ማለት የእውነት ጓደኛ ነው የማውቀው ማለት ነውና እነሱ ደግሞ ለችግራቸው እንዲሁም በእነሱ ስበብ ይኸው ሰምታችኋታል ሩታ ያለቻቸውን ቤትሽ ነው ነይ ቶሎ የፈለግሽውን አድርጊኛ መውጣት አለብን ሲላት፣ ምንድን ነው እናንተ መውጣት ያለባችሁ? እናንተማ ገብታችሁ እኮ የፈለጋችሁትን አርጋችኋል እና እኔ ሳልሆን ባለቤቲቱ እናንተ ናችሁ፣ እኔ ነኝ መውጣት ያለብኝ ብላ እንግዲህ ተናዳለች። እና በየሰው ላይ በእንዲህ አይነት ነገር ማስከፋት ጥሩ አይደለም። እና በሰው ሰበብ አብረሽ የሚጠቅሙና የማይጠቅሙህን ሰዎች ብትለይ እየተመረጠ ነው። በእንደዚህ አይነት ሁኔታ ትዳርህን ብታጣ ጥሩ አይደለም። ሩታ ትወድሃለች፣ ታፈቅርሃለች፣ ከጎንህ የምትሆን ሰው ናት። ከጎንህ መሆኗ እንግዲህ እዚህ ደረጃ ደርሳችኋል። እሱም ደግሞ ተናግሯል፣ ልዩ ናት፣ ጣፋጭ ናት እያላል ነበር። ያ ጣምና ወደ ታጠፋኸውና ዛሬ ላይ ደግሞ ወደ ወደ ተንከላወሳለህ። ታውስሎ አታርፍም እንዳንተ እንዲው ወላሂ እንዲህ አይነትን ሴቶች እንዲው ከህይወታችን አላህ ያረቀለን። እኔ እንዲሁ በህይወት የምጠለው አይነት ሰዎች እንዲሁ አላህ የያዝልኝ እንዲህ አይነት ነገሮች። እናንተ የእናንተ ባልጋ የሚልከሰከሱ አይነት ሰዎች ሌላ ሰው ጋር ሄደው አይሰሩም እንዴ? ደግሞ እኮ ባሎቻችሁ ምን እንደሚሉ ታውቃላችሁ? እዚህ ጋዛ ይመስሎ ይታያሉ። የሆነ እና ከስልካችሁ አጥፏቸው ስትሏቸው አያጠፉ ወይ ደግሞ እሷ ጋር ምን አገናኛችሁ? ሌላ ነገር እኮ አይደለም። በቃ የሚረዳኝ አጥ ብሎ ይቅለሰለሳሉ ሴቶቹ። እንደዚህ ኩኝ ሰው በድሎኝ እያሉ የማይሉት ነገር የላቸውም። ወላሂ እንዲህ አይነት ሰዎች ማለት ነው። እኔ ገጥሞኝ ያውቃል። እና ወንዶች ደግሞ ልክ አላ እንዲሁ ምን ችግር አለ? እኮ normal እኮ ነው። አብርሃምም የሚጠቀመው normal ነው ነው የሚለው፣ ምንም አይነት ነገር የለንም እኮ የሚባል አማርኛ አለ እንዴ? በጣም ነው የሚያስጠሉት። እኛ ምን አገባን? ታገዘች አታገዘች የራሷን ሰው አትፈልግም። ወደዛ ሀሰው ባላይ ሄዶ እንደዚህ የሰውን ችግር ማውራት እናንተ ሌጣ ላይ የሆነ ሰው ነው ማውራት ያለባቸው ችግራቸውን። የሰው ትዳር ለመበጥበጥ ሚስቱ ብሰማ ትዳሩ የሚበጠበጥበትን አይነት ቦታ ውስጥ መግባት የለባቸውም። ወላሂ ትዳር ያለው ሰው እኛ ሴቶችን ብንሆን የሰው ባል ላይ ሄጄ እንዲያማክረኝ መፈለግ ይሄ ነውር ነው፣ በጣም ነውር ነው። ሲጀመር ያነ ሰው የኔ እኮ ሰው አይደለም። ምንስ አግብቶት ነው ስለ እኔ ችግር ሊያዳምጥ የሚገባው? የሰው ባል አይደል? ነውር እኮ ነው። እኛ አንዳንዴ በእስልምናችን እንትን የምለው ደስ የሚለኝ ነገር እንደዚህ አይነት በተለይ ሁሉም ሰው ባይሆንም አሉ የሰው ሴትን የማይሰልሙ አይነት ሰዎች። ለምሳሌ ሳውዲ ላይ አሁን ታውቃላችሁ በጀማ እንኖራል። በጀማ ስንኖር ግን ባላችን ሴት ጋር የማይገናኝበት እንዲህ በጀማ አቅርባችሁ የምበሉት አይደለም። አንድ ላይ የምንበላ ቦታ ሳይሆን እናንተ መብላት ካለባችሁ ከእነሱ ጋር በልታችሁ ትመጣላችሁ፣ ወይም ደግሞ ባላችሁ ጋር ከክላሳችሁ ትበላላችሁ፣ እሱ ጋር ተጫውታችሁ ከዛ ደግሞ ቆየት ብላችሁ የጓደኞቻችሁን ፍቅር ለብቻችሁ አብራችሁ ሄዳችሁ ታወራላችሁ፣ ጨዋታላችሁ፣ ትመለሳላችሁ፣ ከክላሳችሁ ትገባላችሁ። ባላችሁን ጊዜ መስጠት ያለባችሁን ቁጭ ብላችሁ ታጫውቱታላችሁ። ግን እሳ እንደዚህ ሳውዲ ላይ ሆነን ራሱ ሰዎች ጋር የሚቀላቀሉ አይነት ሰዎች ማለት ነው ወላሂ ሱሪ ለብሰው የሰው ባል የሚያማልሉ፣ ሚስቱ እኮ ዲኗን ስለምታከብር ሸርሻፍ ለብሳ ትወጣለች። እንግዲህ አስቡ። እነዛ ደግሞ መጥተው በሱሪ ዝም ብለው ሱሪም ባይሆን ራሱ ቀሚስ ለብሰው ውጥርጥር ያለ ቀሚስ ለብሰው በሰው ባል መታከክ፣ ቡና እየተጠጣ ከሆነ በሰው ባል ጎን ሄደው መቀመጥ ወላሂ በጣም እኮ የሚደብር ነው። እንዴ ሰው እኮ ራሱን ማስከበር አለበት። ያነ ሰው ባለትዳር ነው አይደል? ባለትዳር እስከሆነ ድረስ ሰው ባል ሄዶ መተሻሸት ይሄ ለራሱ ራሱ ውርደት ነው። ሚስቲቱ እስከምትናገር እስከምትጣላን መጠበቅ የለብንም፣ ነውር ነው። ያነ የሰው ሰው ነው እና በጣም ያስጠሉኛል እንደዚህ አይነት ሰዎች። ስለዚህ ሴትን ልጅ ወላሂ እኔ ብዙ እህቶች አሉ እኔ ጋር ራሱ ላይ ስገባ እንደሚናገሩኝ አሁን ባለፈው የሆነች ጓደኛ ገባች ባሏ ጋር ይጃጃል ታሳልፍ ማለት ነው። ወላሂ ቡና እየጠጣና ላይ ህዲሃ እኔ ባልታ ላይ ተኛችበታል። እንግዲህ አስቡ፣ ሚስቱ ያለች ቡና ሊጠጣ ሄዶ ሀሳቧ ላይ ሄዶ መተኛት ምን ይባላል? አሁን እንዲሁ ለብሳችሁ ማለፍ ራሱ በሱ ፊት በጣም ነውር ነው። እና ሴቶች እባካችሁ ነውራችሁን ወቁ። የእናንተ ያልሆነ ሰው ጋር አትተሻሹ። እናንተ የምትሰሯን ነገር ነግበኔ ናት። ማንም ሰው የዘራው ነው የሚያጭደው። እናንተ የሰው ትዳር እንዲህ አድርጋችሁ ብታባከኑ ነገ ደግሞ በእናንተ ላይ እንዲህ አይነት ነገር ይመጣል። ያን የሰው ሰው ለእናንተ ሊሆን አይችልም፣ ቢመጣም አይጠቅማችሁም። ገብቷችኋል? እና ለማንኛውም ቻናሌን like sub አድርጉ።